ለጎረቤትህ 2 ሚሊዮን ዶላር ነው የምሰጥህ። ደነገጠ። ለምን ትደነግጣለህ? አንተ የፈለግከውን ለምነኝ አላጎድልብህም፣ ግን ለጎረቤትህ እጥፍ ነው የምሰጠው ይለዋል። ይሄ ቃል አይቀየርም። ላስብበታል። ላስብ ጎረቤቱ ሊበልጠው ነዋ። ምቀኛ እኮ ነው። ምቀኛ ጎረቤቱን ይመቀኛል። ሌላውን ተው፣ ባል ሚስትን ይመቀኛል። ሚስት ባልን ትመቀኛለች። ወንድም ወንድሙን ይመቀኛል። ምቀኝነት መርዝ ነው። ምቀኝነት ካንሰር ነው። ይህን ማወቅ ያስፈልጋል። አሰበ አሰበና እግዚአብሔር ሆይ ለእኔ የምታደርግልኝን እጥፍ ነው ለጎረቤት የምታደርገው? አዎ፣ እንግዲያው አንድ ዓይኔን አጥፋኝ አለው። ለምን መሰላችሁ? የጎረቤቱን ሁለቱን እንዲያጠፋለት እኮ። አዎ፣ ምቀኝነት እስከዚህ ድረስ ነው። ምቀኛ ሰው በራሱም ላይ ይጨክናል። ምቀኞች ተነሱባቸው፣ ከንጉሱ አጣሏቸው። እስቲ ምስልህን አቁም፣ በራእይ ያየኸው ትልቅ ምስል ራሱ የወርቅ የሆነ አንተ ነህ። ከአንተ በላይ ወርቅ ማን ይምጣ ደግሞ አሉ። ታያችሁ፣ በውዳሴ ከንቱ ጣሉት። ውዳሴ ከንቱ መጥፎ ነው። አፍንጫ ጎራዷ አቤት አፍንጫ ሰልካካ ነው ካሏት እያየች እኮ በደስታ ነው የምትሞተው። አዎ እያወቅን እርኩሱ ቅዱስ እንዲሉት ይወዳል። ጠማማው ቀና ሲሉት ይወዳል። አንተን የመሰለ መልካም ሰው የለም ሲሉት ይወዳል። ንጉሱም በውዳሴ ከንቱ ጣሉት። በሕልምህ እኮ ያየኸው ምስል አዎ እንደው ተርጓሚዎች አበላሽተውት ነው እንጂ እነ ዳንኤል አበላሽተውት ነው እንጂ ራሱ የወርቅ የተባልክ አንተ ነህ እና በወርቅ ምስልህን አቁምና ሰው ሁሉ መስገድ አለበት አሉት። አቆመና ሰው ሁሉ ሲሰግድ ሶስቱ ወጣቶች ግን አንሰግድም ማለት። እሳት ነደደ። ትልቅ ከተማ የተቃጠለ ነው የሚመስለው። እናሳ ወደ እቶኑ እሳት ትጣላላችሁ፣ ማን ያድናችኋል ተባሉ። እንግዲህ በርዕሳችን እንደተመለከትነው የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል አሏቸው። ለእግዚአብሔር የሚሳነው ነገር የለምና። ቀጥለው ደግሞ ምን አሉ? ባያድነን እንኳ ለጣዖት አንሰግድም። ምን ማለት ነው? የተምታታ ቃል እንዳይመስላችሁ። እግዚአብሔር ሊያድነን ይችላል ካሉ በኋላ ባያድነን እንኳ ማለታቸው የጥርጥር አይደለም። ባያድነን እንኳ ማለታቸው ምን ማለት? እኛ ስለ ሃይማኖታችን በዚህ እሳት ተቃጥለን እንድንሞት የእግዚአብሔር ፈቃዱ ከሆነ እንደ እግዚአብሔር ፈቃድ አላቸው። በሕይወት ብንኖር እግዚአብሔርን አምነን ብንሞትም እግዚአብሔርን አምነን ማለታቸው እንጂ የእግዚአብሔርን አዳኝነት ተጠራጥሮ አይደለም። ሁሉም በጸጋ መቀበል ያስፈልጋል። በሁሉም ማመስገን ያስፈልጋል። እጆቻቸው እግሮቻቸው ታስረው የሀገሬ ገበሬ እኮ ከብት እንኳን ዶሮ እንኳን ታስሮ አያርድም፣ ኧረ ፍቱት ነው የሚለው። ምን ያህል መጽሐፍ ቅዱስ ጻድቅ ሰው ለእንስሳው ነፍስ እንኳን ይራራል ብሏል ጠቢቡ ሰሎሞን። እጃቸውን እግራቸውን አስረው ወደ እሳት ጣሏቸው። የጣሏቸው ሰዎች የእሳቱ ወላፈን ገርፎ አቃጥሎ ገደላቸው። እነሱ ግን 3 ቀንና 3 ሌሊት በእሳት ውስጥ ቆዩ። ንሴብሖ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስን እናመሰግናለን እያሉ እየዘመሩ እነሱ ወደ እሳቱ ሲወርዱ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደ፣ በክንፎቹ ጋረዳቸው። በዛሬው ዕለት እሳቱ እንዳያቃጥላቸው አደረጋቸው። እነዚህ ወጣቶች በእምነት በመጽናታቸው ከእሳታዊ መልአክ የተፈጠርነው ለመቀደስ ክብሩን ለመውረስ ነው። ከመላእክት ጋር እጅ ለእጅ ተያይዘን እንድንዘምር ነበረ የተፈጠርነው። እንድንቀድስ ነበረ የተፈጠርነው። ክብራችንን ሸጠናል። ሕይወታችንን ሸጠናል። የሸጥነውን ሕይወታችንን እንመልስ። የሸጥነውን ክብራችንን እንመልስ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ገብርኤል ተራዳይነት አይለየን።